ሰላም ሰላም፣ እንዴት ናችሁ? ወደ ቻናል ቤተሰቦች እንግዲህ እንደምን አላችሁ? I'm here today። እንግዲህ ዛሬ ደግሞ ይዤላችሁ የመጣሁት very beginner ለሆናችሁ ነው ማለት ነው። ስለዚህ very beginner ለሆናችሁ ተማሪዎች እንግዲህ ዛሬ ይዤላችሁ የመጣሁት ስለ Amharic alphabet in English ማለት ነው። ስለዚህ Amharic alphabets in English የሚሉትን alphabet ኦች አጻጻፍ በእንግሊዝኛ ምን ይመስላሉ የሚለው ሁሉንም ዛሬ ማሳያችሁ ይሆናል ማለት ነው። በዚህ ውስጥ እንግዲህ በጣም ብዙ ነገሮች አሉ። መጀመሪያ ልታውቁት የሚገባው አንደኛ ይሄ ቪዲዮ ለተለያዩ አካል ጉዳት ላለባቸው ሰዎችም ስለሚታይ እያነበብኩ ነው። ከዛ አንጻር ነው የማነበው ማለት ነው። ስለዚህ ያንን ከግምት ውስጥ እንድትረዱኝ እፈልጋለሁ። ሁለተኛ ደግሞ በዛሬው ትምህርታችን እንግዲህ የምናየው በርካታ ነገሮች አሉ። ይሄን አጻጻፍ ከሀ እስከ ፐ ያለውን እንግዲህ ዛሬ በደንብ አድርጌ አሳያችኋለሁ ማለት ነው፣ በአማርኛም በእንግሊዝኛም። ነገር ግን በእንግሊዝኛ ሁሌ እነዚህ ነገሮች ይሰራሉ ወይ፣ እንዴት ነው፣ መቼ መቼ ነው የሚሰሩት የሚለውን በአጠቃላይ በዚህ ቪዲዮ ዛሬ ማሳያችሁ ይሆናል ማለት ነው። ስለዚህ መቼ መቼ ይሰራሉ፣ አገልግሎታቸውስ ምንድን ነው፣ መቼስ ነው የምንጠቀማቸው፣ እንዴትስ ነው የምንጠቀማቸው፣ በምን አይነት ሁኔታ ላይ ወይም በምን አይነት ነገሮች ላይ ነው የምንጠቀመው የሚለውን ዛሬ በጠቅላላ ማሳያችሁ ይሆናል ማለት ነው። እስከ ቪዲዮ መጨረሻ አብራችሁን ቆዩ። ለዚህ ቻናል አዲስ ከሆናችሁ አሁንም subscribe እና like ማድረጋችሁን አትርሱ። የደወል ምልክቷን all በማድረግ ሀሳብ አስተያየታችሁ ሁሌም አይለየኝ እያልኩኝ ወደ ቪዲዮአችን እንሄዳለን። Let's go to today's lesson። ሀሁ ከሀ እስከ ፐ ያለውን እናያለን ማለት ነው። ሀ እንግዲህ ሲነበብ ብዙዎቹ ተመሳሳይነት ባህሪ አላቸው ማለት ነው። ለምሳሌ እንደነ ሀ ሁሉም ሀዎች አንድ አይነት የሆነ አኳኋን ያላቸው ማለት ነው። ስለዚህ ሁሉም ሀዎች አንድ አይነት ናቸው ማለት ነው። እዚህ ጋር እንደምታዩቸው ማለት ነው። ስለዚህ አንዳንድ የሚመሳሰሉ አሉ ማለት ነው። ልክ እንደነዚህ አይነት ቃላቶች። ከነዚህ ውጭ ያለውን አነባለሁ። ሀ A ነው። ሁ HU፣ ሂ HI፣ ሃ HA፣ ሄ HIE፣ ህ H፣ ሆ HO፣ ለ LE፣ ሉ LU፣ ሊ ሊ LE፣ ላ LA፣ ሌ LIE፣ ል L ነው፣ ሎ LO ነው። ሀ ሐመሩ ሐ ማለት ነው። ሀ እንደዚሁ። መ ላይ ደግሞ ስንመጣ መ ME ነው። mu MU ነው። ሚ MI ነው። ማ MA ነው። ሜ MIE ነው። ም M ነው። ሞ MO ነው። እንዲሁም ደግሞ ሰን ስናይ SE ሰ ነው። SU ሱ ነው። SI ሲ ነው። SA ሰ ነው። SIE ሴ ነው። ስ ደግሞ S ነው። ሶ ደግሞ SO ነው ማለት ነው። ወደ ቀጣዮቹ ደግሞ ስንሄድ ረን እናገኛለን። ረ RE ነው ብዙ ጊዜ። ሩ RU ነው። ሪ RI ነው። ራ RA ነው። ሬ RIE ነው። ር R ነው። ሮ ደግሞ RO ነው ማለት ነው። And ሰ ስናይ ደግሞ SE ነው። ሱ SU ነው። ሲ SI ነው። ሳ ደግሞ SA ነው። ሴ SIE ነው። ስ S ነው። ሶ SO ነው። And ሸ SHE ነው። ሹ SHU ነው። ሺ SHI ነው። ሻ SHA ነው። ሼ SHIE፣ ሽ SH፣ ሾ SHO ነው ማለት ነው። ቀን ስናይ ደግሞ ቀ QE ነች። ቀ ቁ ደግሞ QU ነው። ቂ ደግሞ KI ነው። ቃ QA፣ ቄ QIE፣ ቅ Q ብቻ ነው። ቆ ስትጽፉ QO ነው ማለት ነው። በ ሲጻፍ BE ነው። ቡ ሲጻፍ BU ነው። ቢ ሲጻፍ BI ነው። ባ ሲጻፍ BA ነው። ቤ ሲጻፍ BIE ነው። ብ ሲጻፍ ብ ነው። I mean B ነው ብቻ ነው። ቦ ሲጻፍ ደግሞ BO ነው። ተ ሲጻፍ TE ነው። ቱ ሲጻፍ TU ነው። ቲ ሲጻፍ TI ነው። ታ ሲጻፍ TA ነው። ቴ ሲጻፍ ደግሞ TIE ነው። ት ሲጻፍ T ብቻ ነው። ቶ ሲጻፍ ደግሞ TO ነው። ቸ ሲጻፍ CH ነው። ቹ ሲጻፍ CHU፣ ቺ CHI፣ ቻ CHA፣ ቼ CHIE፣ ች CH፣ ቾ CHO፣ የ YE፣ ዩ YU፣ ጊ YI፣ ያ YA፣ ዬ YIE፣ ይ YI፣ ዮ YO። NE ነ ነው። NU ኑ ነው። ኒ NI ነው። NA ነው። ኔ NIE፣ ን N፣ ኖ NO፣ ኘ GNE፣ ኙ GNU፣ ኚ GNI፣ ኛ GNA፣ ኜ GNIE፣ ኝ GN ኞ GNO ነው ማለት ነው። እንዲሁም ደግሞ the next one ስናይ ደግሞ አን ስናይ አ A ነው፣ ኡ AU ነው፣ ኢ AI ነው፣ አ A ነው፣ ኤ IEA ነው፣ እ I ነች፣ ኦ ደግሞ O ብቻ sound O letter ነች ማለት ነው። ከ ስንጽፉ KE ነው። ኩ ስጽፉ KU ነው። ኪ ስጽፉ KE፣ ካ ስጽፉ KA፣ K KIE ነው። ክ ደግሞ K ብቻ ነው። ኮ ደግሞ KO ነው። እንዲሁም ሀ ስጽፉ HE ነው። ሁ HU ነው። ሂ HI ነው። ሃ HA ነው። ሄ HIE ነው። ህ H ነው። ሆ HO ነው። ወን ስጽፉም እንደዛ ነው። WE ነው። ው WU ነው። ዊ WI ነው። ዋ ደግሞ WA ነው። ዌ WIE ነው። ው W ብቻ ነው የምጽፉት ውን ስጽፉ and ዎ WO ነው። ዘን ስጽፉ ZE ነው። ዙ ZU ነው። ዚ ZI ነው። ዛ ZA ነው። ዜ ZIE ነው። ዝ ደግሞ Z ብቻ ነው። ዞ ZO ብቻ ነው ማለት ነው። ጀን ደግሞ ZHE ዠ ተብሎ ይነበባል። ZUE ዡ ነው። ZHI ዢ ነው። ZHA ዣ ነው። ZHIE ዤ፣ ዥ ደግሞ ZH ነው። ዦ ZHO ነው ማለት ነው። ደን ስጽፉ DE ነው። ዱ DU ነው። ዲ DI ነው። ዳ ደግሞ DA ነው። ዴን ስጽፉ DIE ነው። ድ ስጽፉ D ነው። ዶን ስጽፉ DO ነው። ጀን ስጽፉ JE ነው። ጁን ስጽፉ GU ነው። ጂን ስጽፉ JI ነው። ጃን ስጽፉ JA ነው። ጄን ስጽፉ ደግሞ JIE ነው። ጅን ስጽፉ ደግሞ J ብቻ ነው። ጆን ስጽፉ JO ነው። ገን ስጽፉ GE ነው። ጉን ስጽፉ GU ነው። ጊን ስጽፉ GI ነው። ጋን ስጽፉ GA ነው። ጌ ስጽፉ GIE ነው። ግ ስጽፉ G ነው። ጎ ስጽፉ GO ነው ማለት ነው። ጠን ስጽፉ ብዙ ጊዜ ጠ የሚል sound ስለሌለ ጠ ከ T ጋር ተመሳሳይ ነች ማለት ነው በእንግሊዝኛ ማለት ነው። So that ጠ እንደ TE ሊነበብ ይችላል። ጡ TU ሊነበባል። ጢ ደግሞ TI ነው። ጣ ደግሞ TA ነው ማለት ነው። ጤ TIE ነው። ጥ T ተብላ ትነበባለች። ጦ ደግሞ TO ተብላ ልትነበብ ትችላለች ማለት ነው። ቀን ስናይ CHE እንደ ቸ ሊነበብ ይችላል። ጨ የሚል የእንግሊዝኛ ቃል ስለሌለ ስለዚህ ጨን እንደ ቸ sound አድርገን እናነባዋለን ማለት ነው። So that ጨ ሲነበብ CHE ነው። ጩ CHU ነው። ጪ CHI ነው። ጫ CHA ነው። ጬ CHIE ነው። ጭ ደግሞ CH ነው። እንዲሁም ጮ ደግሞ CHO ነው ማለት ነው። እንዲሁም ጰን ስናይ ጰ የሚል የእንግሊዝኛ sound ወይም ድምፅ ስለሌለ ብዙ ጊዜ ምንድን ነው የምናደርገው? ጰን ስንጽፍ ልክ እንደ አርገን እናነባታለን ወይም ፕ sound አርገን ልናነባት እንችላለን ማለት ነው። ለምሳሌ እዚህ ጋር የምናየው ምንድን ነው ማለት ነው? ጰን ስንጽፍ PE ነው። ጱ PU ነው። ጲን ስንጽፍ PI ነው። ጳን ስንጽፍ PA ነው ማለት ነው። ጴን ስንጽፍ PIE ነው። ጶን ስንጽፍ ጵን ስንጽፍ P ብቻ ነው። ጶን ስንጽፍ PO ነው ማለት ነው። ጠን ስንጽፍ እዚህ ጋር እንግዲህ TSE ነው። ጹ ደግሞ TSU ነው። ጺን ደግሞ TSI ነው። ጻ ደግሞ TSA ነው። ጼ ደግሞ TSIE ነው ማለት ነው። ጽን ስጽፍ TS ነው። ጾ TSO እነዚህን ይመስላሉ። እንዲሁም ደግሞ ፈን ስናይ ደግሞ ፈ ብዙ ጊዜ FE ነው። ፉ FU ነው። ፊ FI ነው። ፋ FA ነው። ፌ ደግሞ FIE ነው። ፍ F ነው። ፎ FO ነው ማለት ነው። አብዛኞቹ ተመሳሳይነት አላቸው ማለት ነው። ጸን ስጽፉ ይህም ጸም ከዚህኛው ጸ ጋር ተመሳሳይነት አለው ማለት ነው። So ጸ TSE ነው። ጹ TSU ነው። ጺ TSI ነው። ጻ TSA ነው። ጼ ደግሞ TSIE ነው። ጾ ጽ TS ነው። ጾ TSO ነው ማለት ነው። በስተመጨረሻም ደግሞ ፐን ነው የምናገኘው። ፐ PE ነው። ፑ PU ነው። ፒ PI ነው። ፓ ደግሞ PA ነው። ፔን ስናይ ደግሞ ፔ PIE ነው። ፕ ደግሞ P ብቻ ነው። ፖ ስትጽፉ PO ነው ማለት ነው። እንዲሁም ከላይ የረሳናቸው ደግሞ እንደነ አና እንደነ ሀ የሆኑ ቃላቶች አሉ። ለምሳሌ ብዙ ጊዜ አ ስትጽፉ ያው ከዛኛው አ ጋር ተመሳሳይ ነው ማለት ነው።
ስለዚህ አ ብዙ ጊዜ A ነው። ኡ ደግሞ AU ነው። ኢ AI ነው። አ A ነው። ኤ ስትጽፉ AIE ነው። እ AE ነው። ኦ AO ነው። ሃን ስትጽፉ HA ነው። ሁ HU ነው። ሂ HI ነው። ሃ HA ነው። ሄ HIE ነው። ህ H ነው። ሆ HO ነው ማለት ነው። እንግዲህ እነዚህን በአጠቃላይ ይመስላሉ ማለት ነው። የዛሬው ትምህርታችን እንግዲህ እንደጠቀማችሁ ምንም ጥያቄ የለውም። ከሀ እስከ ፐ ባለው Amharic in English የሚለውን እንግዲህ አይታችሁ ከወደዳችሁ like ና subscribe በማድረግ እንግዲህ ቤተሰብ ይሁኑ። እንዲሁም ደግሞ ለቀጣይ አዲስ እና ምርጥ ምርጥ ቪዲዮ እንዲደርሳችሁ የደወል ምልክቷን all በማድረግ ቤተሰብ ይሁኑ ማለት ነው። በቀጣይ ደግሞ የዚህን part 2 ይዤላችሁ የምመጣ ይሆናል። እስከዛው bye bye፣ ቻው።